ይስጥልን ተመልካቾቻችን፣ የዕለተ አርብ ጥቅምት 9 2016 ከኢትዮጵያ ቴሌቪዥን በጤና ይስጥልኝ ኢትዮጵያ በርካታ ዝግጅቶችን ወደ እናንተ ወደ ተመልካቾቻችን የምናደርስበት ሰዓታችን ላይ ተገኝተናል።
እስከ 2:30 የተለያዩ ጉዳዮችን ይዘናል። ከሀገር ውስጥም ከውጭም የተመራረጡ ኤልሻዳይ ወንድማገኝና ሰለሞን አብጋዝ ደግሞ ጤና ይስጥልኝ ኢትዮጵያን እየመራን ከእናንተ ጋር ቆይታ እናደርጋለን። ከመላው የስቱዲዮ ባልደረቦቻችን ጋር በጋራ ሆነን እናንተ ደግሞ ከኛ ጋር ስትቆዩ እንግዲህ ብዙ ጉዳዮችን ትሰማላችሁ። አብራችሁን ሁኑ። እንግዲህ ለመከታተል ያመቻችሁ ዘንድ ደግሞ ጉዳዮችን የተወሰኑትን እናስተዋውቃችሁ።
መልካም። የመጀመሪያ የሕክምና እርዳታ በተለያዩ አደጋዎች የተጎዱ ወገኖችን ሐኪም ቤት እስኪደርሱ ለመርዳት የሚያስችል ዓለም አቀፍ ይዘት ያለው የሕክምና እርዳታ ነው። ይህንን የሚመለከት እንግዲህ ከእንግዶች ጋር ቆይታ የምናደርግበት ይሆናል።
ሌላው ጉዳያችን በኢትዮጵያ የጡት ካንሰር የሴቶችንና የእናቶችን ሕይወት ለህመምና ሞት በመዳረግም የጤና ስርዓቱን እየፈተነ ስለመሆኑ በዘርፉ ያሉ የሕክምና ባለሙያዎች ገልጸዋል። እሱንም ደግሞ ትከታተሉታላችሁ።
ከውጭ ምንጭ ደግሞ አሜሪካ በቬንዙዌላ የነዳጅ ምርት ላይ ጥላው የነበረውን ማዕቀብ አንስታለች። ይህንንም ከውጭ የምንመለከተው ይሆናል።
ሌላው ጉዳያችን ደግሞ የኖቤል የሰላም ሽልማት ፈጣሪ የሆነው አልፍሬድ ኖቤል የተወለደው እንደ ፈረንጆቹ አቆጣጠር በ1833 ዛሬ 190 ዓመት አካባቢ ነበር። እንግዲህ በዚህ ሳምንት የተከሰተ ክስተት ነው። እሱንም ወደ እናንተ እናደርሳለን።
መልካም፣ እንግዲህ ሶል ጤና ይስጥልኝ ኢትዮጵያን በዚህ መልክ ጀምረናል። ተመልካቾቻችንም ደግሞ ከኛ ጋር ከሆኑ በርካታ ዝግጅቶችን ወደ እነሱ የምናደርስ ይሆናል። የእንግዳ ሰዓታችን እንደተጠበቀ ነው። የሳይበር ሚዲያ ዳሰሳችንም እንዲሁም ደግሞ እንዲሁ የተለያዩ ዝግጅቶችን በዚሁ በጤና ይስጥልኝ ኢትዮጵያ እንመለከታለን። ተመልካቾች ከኛ ጋር እንድትሆኑ በአክብሮት እንጠይቃለን።
የሰው ጸጋው የሥራ ዋጋው። ሥራን ያከበሩ በሥራ ከበሩ። በጥንካሬ ተግተው በላባቸው ወዝ የሚደምቁበት ሥራ የሰው ልጆች ውበት። ለወርቃማ ዜግነት ሥራን ሰርቶ ግብር መክፈል ጀግንነት። ጊዜው እጅግ ዘምኗል። ጉዳዩ ቅርብ ሆኗል። ስራውን እየከወኑ ጊዜውን ሳያባክኑ በቀላሉ ግብሮን በቴሌብር ይክፈሉ። ከስራ ብዙ ቴሌብር ሌላም አዲስ ነገር፣ ያዘዟቸው ዕቃዎች ወደብ ሲደርሱ ከስራ ገበታው ሳይንቀሳቀሱ የጉምሩክ ቀረጥ ክፍያውን በቴሌብር ይጨርሱ። ቴሌብር ከ23 ባንኮች ጋር ትስስር ፈጥሯል። ከባንክ አካውንቶ ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል። የቴሌብር Super App መተግበሪያን አውርደው ይጠቀሙ ወይም ኮከብ 127 መሰላል ይደውሉ። የሀገር ውስጥ ግብር እንዲሁም ወደ ሀገር ውስጥ ለሚያስገቧቸው ዕቃዎች የሚጠበቅቦትን የጉምሩክ ቀረጥና ታክስ በቴሌብር ይክፈሉ። በመላው ኢትዮጵያ ስራን በክብር የጉምሩክ ቀረጥና ግብር በቴሌብር። ኢትዮ ቴሌኮም።
ተመልሰናል። የተከበራችሁ ተመልካቾቻችን ጤና ይስጥልኝ ኢትዮጵያ አሁንም እንግዲህ በመጀመሪያው ምዕራፋችን ደግሞ የመጀመሪያው ዝግጅታችን ልናልፍ ነው። እንግዲህ ሰለሞን፣ በመጀመሪያ የምናስቃኛቸው የሳይበር ሚዲያ ዳሰሳችንን ነው። ከዛ በፊት ግን እኔ እናንተ የተወሰኑ ሀሳቦችን ለተመልካቾቻችን ብናጋራቸው ከ2 ሳምንት በፊት እንግዲህ በተለይም ደግሞ በእስራኤልና በፊሊስጤም የተጀመረው ጦርነት እንግዲህ አሁንም እንደቀጠለ ነው። ይህ ጦርነት ከሀገራት አልፎ በተለይም ደግሞ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንግዲህ ዋና አጀንዳ ሆኖ ነው እየተገኘ ያለው። የተለያዩ የዓለም ሀገራት መሪዎችም የየራሳቸውን ሀሳቦች ደግሞ በዚሁ ከጦርነቱ ጋር በተያያዘ ሀሳባቸውንም እየሰነዘሩበት ይገኛል። የእስራኤልም የመከላከያ ሚኒስቴር መግለጫ አውጥቷል። በመግለጫውም በተለይ ደግሞ የእስራኤል ወታደሮች ወደ 306 የሚሆኑ የእስራኤል ወታደሮች ህይወታቸው እንዳለፈ ይነገራል። ሌላው ደግሞ ህይወታቸው ያለፉ ወታደሮችንም እንዲሁ ቤተሰቦቻቸው ወይም ደግሞ እንዲሰሙ እንዲሁ መረጃውን እያወጣ ይገኛል። በተለይ በዓለም ዙሪያ ላይ ጦርነት ሲነሳ ለአንዱ አካባቢ ብቻ የሚተው አይደለም እና የበርካታ ሀገራትን ሀሳቦች የሚነሱበት እንዲሁም ደግሞ በርካታ ሀገራት ላይም ተጽዕኖ የሚያሳድሩ ናቸው።
አዎ፣ እንግዲህ ያው የጋዛ የእስራኤል ጦርነት፣ የሐማስና እስራኤል ማለት ነው። በጣም አሁንም በጣም አነጋጋሪ ጉዳይ ነው። ብዙ ሰዎችም እያለቁ ነው። ብዙዎችም ያወግዛሉ፣ ግማሾቹ ጎራዎችም ለይተዋል። ሌላ ጉዳያችን እንግዲህ ወደ አሜሪካ ነው የሚያመራን። አሜሪካ ላይ እንደሚታወቀው የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ክስ መመስረቱ ይታወቃል አይደለ? ኤልሻዳይ፣ በተለይ ከዚህ ከ2020 ምርጫ ጋር ተያይዞ ከማጭበርበርም እና በርካታ ወንጀሎችም ተጠርጥረው ክስ ተመስርቶባቸዋልና እሳቸው ግን ትናንትና እባካችሁን እኔ የመከሰስ መብቴ ያለመከሰስ መብቴ ሊከበርልኝ የሚል ጥያቄ አንስተው ነበር።
አዎ ትክክል። መብት ይከበርልኝ።
ነገር ግን የፌዴራል አቃቢ ሕግ ምንድን ነው ያላቸው? እንግዲህ ከ300 ሚሊዮን በላይ ያላት አሜሪካ እንደዛ ነው treat የምናደርገው ወይም ደግሞ እሳቸው መከሰስ አለ፣ የተጠረጠረ ግለሰብ የመከሰስ መብቱ እንትን ነውና ለብቻው እርስዎ ያለመከሰስ መብትን ጥያቄ ማቅረብ አይችሉም የሚል ውድቅ ተደርጎባቸዋል። በ2024 እንግዲህ የአሜሪካ ፕሬዚዳንታዊ ምርጫ ላይ እወዳደራለሁ ብለዋል። እሳቸው የሚያነሱት ሀሳብ ደግሞ ይህንን ምርጫ ለማደናቀፍ የፖለቲካ ሴራም አለበት የሚል ሀሳብ ተነስቷል። እነዚህና ሌሎች ጉዳዮች በስፋት የተንሸራሸሩ ነው የሚገኙት። እንግዲህ እንደዚሁ የሳይበር ሚዲያ ባልደረባችን ተስሊም ደግሞ እዚህ ትገኛለች። እንዴት አደርሽ? እንዴት ነሽ?
አደራችሁ ተመልካቾችም እንዴት አደራችሁ ብያለሁ።
ሁሉ ሰላም ነው?
እንግዲህ ባለፉት 24 ሰዓት ውስጥ በማህበራዊ ሚዲያ የሰውን ትኩረት ያዝ ማድረግ የቻሉ የሀገር ውስጥና የውጭ ጉዳዮችን መራርጬ ይዤላችሁ መጥቻለሁ። ወደ ቀዳሚ ጉዳያችን ስናልፍ ቡና ላይ ነው የሚሆነው። እንግዲህ ቡና ስንል ብዙዎቻችንን የሚመለከት የሚያስማማ ጉዳይ ነው። በተለይ ደግሞ ኢትዮጵያ ስንል የቡና መገኛ ምድር ነችና እንግዲህ ኢትዮጵያ ቡና በተለያዩ የዓለም ክፍሎች ተወዳጅ እንደሆነ በጣም ብዙ ተጠቃሚዎች እንዳሉት ይታወቃል። ኢትዮጵያ ትልቅ ገቢ የምታገኝበት አንድ ዘርፍ ነው እና ኢትዮጵያ ቡና ተወዳጅነቱ እንዲቀጥል በትኩረት መሰራት እንደሚገባው እንግዲህ የግብርና ሚኒስተሩ ገልጸዋል። እንግዲህ እሳቸው ያሉት በቡና ወጪ ንግድ የተመዘገበ ባለው አመርቂ ውጤት መዘናጋት ሳይፈጠር ይበልጥ መሰራት እንደሚገባ ነው የጠቆሙት። እንግዲህ ዶክተሩ አክለውም ኢትዮጵያ ካላት ምቹ የአየር ንብረት፣ ሰፊ መሬት እንዲሁም የሰው ኃይል አንጻር በርካታ እድሎች አሏት ተብሏል። እንግዲህ በብዙ ጊዜ እኛም እንደምንሰማው ኢትዮጵያ ያላት የአየር ንብረትና ሰፊ መሬት ለቡና ምቹ ነው። ለዚህም ይመስላል ብዙ የውጭ ምንዛሬዎችን ከቡና ማግኘት የቻለው፣ ብዙ ወደ ውጭ ከምንልካቸው ምርቶችም ትርፋማ መሆን የቻለው እና ቡናችን በዚህ ልክ ተወዳጅ ሆኖ ስለዚህ እሱ ላይ በትኩረት እንዳለበት ነው የተናገሩት። ዘርፉን የተከተልን ካለው የተለመደ አሰራር ወጣ ማለት ይገባል ያሉት ሚኒስተሩ በቴክኖሎጂ የተደገፈና ዘመናዊ አሰራሮችን በመዘርጋት ለጥራት ልዩ ትኩረት በመስጠት እሴት የተጨመረባቸው ምርቶች ወደ ውጭ በመላክ የሀገር ውስጥ ገቢ ማሳደግ እንደሚገባ ነው የተናገሩት። እንግዲህ ቡና አሁን አሁን እንደ ባህልም ሆኗል። ሁላችንም ቤት የሚጠጣ ነገር ነው። ስለዚህ ያው ምርታማነትን መጨመር በተለይ ደግሞ በተለያዩ የዓለም ክፍሎች የገቢ ምንጭ እንደመሆኑ መጠን ተወዳጅነቱን ማሳደግ የሁሉም ርብርብ የሚፈልግ ስራ ይመስለኛል።
በተለይ ደግሞ ኤክስፖርት ሲደረግ ቅድም ስታነሺ እንደነበረው በእሴት መጨመር ያስፈልጋል። እንግዲህ የቡና መገኛ ሀገር፣ ቡና በጣም የምናመርት፣ ነገር ግን በርካታ ሀገራቶች ደግሞ እነሱ በ import በሚያደርጓቸው በሚያስገቧቸው ቡናዎች ደግሞ እሴት ጨምረውበት በርካታ ገንዘብ የሚያገኙ ነውና እኛ ደግሞ ወደ ውጭ የምንልካቸው ላይ እሴት መጨመሩ ትልቅ ስራ የሚጠብቀን ይመስለኛል።
እውነት ነው። ወደ ሁለተኛው መረጃ ይለፍ። አሁንም የሀገር ውስጥ መረጃ ነው ይዤላችሁ የመጣሁት። ሁለተኛው እንግዲህ ሌጲስ በዓለም ድንቅ የቱሪዝም መንደርነት የእውቅና ሽልማት አግኝቷል። በኦሮሚያ ክልል ምዕራብ አርሲ ዞን ነገሌ ከተማ የሚገኘው የሌጲስ ኢኮቱሪዝም መንደር በዓለም ድንቅ የቱሪዝም መንደርነት የእውቅና ሽልማት ማግኘቱ ነው የተነገረው። በጣም አስደሳች ነገር ነው። እንግዲህ ኢትዮጵያ በመልክዓ ምድር በተፈጥሮ የታደለች ነች የሚል ነገር አለና በኢትዮጵያ ይሄ መንደር የሚገኘው በኢትዮጵያ ማዕከላዊ ስምጥ ሸለቆ ውስጥ ሲሆን የእውቅና ሽልማት ያገኘው ደግሞ ከተባበሩት መንግስታት የዓለም የቱሪዝም ድርጅት ነው። እንግዲህ በውስጡ አስደናቂ መልክዓ ምድሮችን፣ ፏፏቴ፣ አዕዋፋትና የተለያዩ ዱር እንስሳትን ይይዛል። በተለይም ደግሞ ከቀርከሃ የሚሰሩ የእደ ጥበብ ውጤቶችን በመያዝ በስፋት ይታወቃል። ይህም የተለያዩ ቱሪስት ሳቢ ነው በሚል ይነሳል። መንደሩ በጣም ውብ እንደሆነ ነው የሚነገረው እና ኢትዮጵያ እንግዲህ ከዚህ ቀደም እንደዚሁ ውብ የሆኑ የጮቄ ተራራና የወንጪ ኢኮቱሪዝም መንደርን ማስመዝገቧ ይታወቃል። እንግዲህ ይህ መንደር ከነዚህ መንደር ውስጥ በሶስተኛነት ተጨማሪ ሆኖ መመዝገብ ችሏል ማለት ነው።
በተለይ የሀገራችን ኢትዮጵያን ስናነሳ በርካታ ያልተነገረላቸውና ሄደን ያላየናቸው በርካታ የቱሪስት መዳረሻዎች አሉና አሁንም እንግዲህ በቅርብ ባለፈው ባሳለፍነው ጊዜያቶች ውስጥ እንዲሁ በዩኔስኮ የተመዘገቡ ቅርሶች አሉ አይደለ? እንደዚህ አይነት ቦታዎችን ደግሞ ለማሳወቅና ለማሳየት መጀመሪያ እኛ ራሳችን ኢትዮጵያውያኖች ቦታውን ሄደን በማየትና ቦታው ላይ ያለውን ነገር ደግሞ ግብአቶችን በመመልከት እንዲሁ ደግሞ ለሚመለከታቸው ሰዎችም እንዲሁ ሀሳብን በማጋራት በርካታ ስራዎችን መስራት ይጠበቅብናል። ሀገራችን ገና ብዙ ያልተነኩ የቱሪስት መዳረሻ ስፍራዎች አሏት።
እውነት ነው፣ ትክክልሽ። ስለዚህ ሌሎቹም ላይ መስራት ይጠበቅብናል። ያለንን ሀብት ማውጣት፣ ማስተዋወቅ፣ እንዴት መጠቀም እንችላለን የሚለው ላይ ሁላችንም በጋራ መስራት ይጠበቅብናል። ሶስተኛውም አልፈው ወደ ውጭ ጉዳይ ነው። እናንተ መግቢያችሁ ላይ ነካክታችሁታል። የዓለምን ትኩረት ይዞ እስካሁን ድረስ መቆየት የቻለው የጋዛና የእስራኤል ጦርነት ነው። ሁለተኛ ሳምንቱን ደፍኗል። የተለያዩ ክስተቶችን አስተናግዷል። ብዙዎችን ለሞት ዳርጓል። ብዙ ሰዎች ተፈናቅለዋል። የተለያዩ ዜናዎችን እየሰማን ነው። እንግዲህ ከዛ ውስጥ ደግሞ አንዱ የሆነው ግብጽና ዩናይትድ ስቴትስ ወደ ጋዛ እርዳታ ለማስገባት ተስማምተዋል። እንግዲህ የግብፁ ፕሬዚዳንት አብዱልፈታህ አልሲሲ ከጋዛ ጋር የሚያዋስነውን የራፋህን ድንበር በመክፈት 20 እርዳታ ቁሳቁሶችን የጫኑ መኪናዎች እንዲገቡ ነው የተስማሙት። ይህ ስምምነት የተደረሰው የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን በእስራኤል ጉብኝት ካካሄዱ በኋላ እንደሆነ ነው የተሰማው። ባይደን እርዳታው ከአርብ ጀምሮ ሊገባ እንደሚችልም ነው የተናገሩት። የእርዳታ ቁሳቁሶች የሚያጓጉዙ የጭነት መኪኖች በጋዛና በግብጽ በኩል ተሰልፎ መስመሩ የሚከፈትበትን ጊዜ እየተጠባበቁ ይገኛል ነው የተባለው። እንግዲህ የጦርነት ባለፉት 14 ቀናቶች የተለያዩ አበይት ክስተቶችን ሲያሳየን ሲያሰማን ነበር። መግቢያችን ላይ እንደነካካሹም ትልቅ ትኩረትን ማግኘት የቻለ ነው። 300 የእስራኤል ወታደሮች መሞታቸውም ተዘግቧል። የተለያዩ ወጡ ያሉ መረጃዎች አሉ። ይሄ ደግሞ በትላንትና በ24 ሰዓት ውስጥ ሲንሸራሸር የነበረ እርዳታ ለመግባት መስማማታቸው ሲዘገብ የነበረ ሌላኛው ጉዳይ ነው። ወደ መጨረሻ መረጃ ይለፍ። የቀድሞ ትዊተር የአሁኑ ኤክስ የተባለው አዲስ አካውንት ለመክፈት $1 ማስከፈል ሊጀምር መሆኑ ተሰምቷል። እንግዲህ በበፊት ስሙ ትዊተር ብለን የምንጠቀምበት የምናውቀው በአሁኑ ደግሞ ኤክስ የሚል መጠሪያን የያዘው አዳዲስ ደንበኞቹ ዓመታዊ ክፍያ ማስከፈል ጀምረዋል። የማህበራዊ ትስስር ገጹ በኒውዚላንድና ፊሊፒንስ የመጀመሪያው የ$1 ዓመታዊ ክፍያ በሌሎች ሀገራትም በቀጣይ እንደሚተገበር ነው የተገለጸው። ዓመታዊ ክፍያውን የፈጸሙ ሰዎች መረጃዎችን ማጋራት፣ ትዊት ማድረግ፣ አስተያየት መስጠት፣ የሌሎች ሰዎችን መረጃ ማጋራትና ሌሎች አገልግሎቶችን ማግኘት ይችላሉ ነው የተባለው። ክፍያውን ያልፈጸሙ ሰዎች ግን መረጃውን ከማየት ያለፈ ትዊት ማድረግ እንደዚህ አይነት ነገሮች ላይ እገዳ እንደተጣለባቸው ነው የተናገረው። እንግዲህ የዓለማችን ቀዳሚው ቱጃር ወይም ደግሞ ማስክ የትዊተር ባለቤት ባለፈው ወር ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ባደረጉት ምክክር ሁሉንም የኤክስ ተጠቃሚ ለማስከፈል ማቀዳቸውን ተናግረው ነበርና ውሳኔው ይህን ተከትሎ ይመስላል። እንግዲህ ከዚህ በኋላ ሌሎች social media ዎች እና ዩቲዩብ የመሳሰሉትም በክፍያ የሚሆን ነገር አለ ያስጀምራሉ የሚል የተለያዩ መረጃዎች እየወጡ ይገኛሉ። እንግዲህ የዛሬው የጤና
ምናልባት ይሄንን ያደረጉት ምንድን ነው፣ በተለይ ደግሞ በማህበራዊ ሚዲያ በስፋት የማጭበርበር ስራዎች ስለሚሰሩ ይህንንም ከመቀነስ አንጻር ይመስለኛል ይሄ ነገር የተደረገው።
ስራዎች እየተከናወኑ ነው። እውነት ነው። አዎ፣ በሀገራችን ባለፈው አንዳንድ ርዕሶች ላይ ስንዳስስ ነበር። ማህበራዊ ሚዲያዎችን በኃላፊነት መጠቀም አለብን፣ ቆም ብለን አስበን መጠቀም አለብን ያልና ምናልባት ይህ ክፍያ መደረጉ ለእንደዚህ አይነት ነገሮች ጠቃሚነት ስላለው ነው የሚል የተለያዩ መላምቶች የተሰነዘሩ ይገኛሉ።
አዎ፣
ተስሊም በጣም እናመሰግናለን።
በጣም ነው
እኔም በጣም
መልካም ቀን።
የምናመሰግነው።
አመሰግናለሁ። መልካም ቀን።
ጤና ይስጥልኝ ኢትዮጵያ ነው የተከታተላችሁ የምትገኙት። እስከ 2 ሰዓት ከ30 ከእናንተ ጋር አብረን እንዘልቃለን። እናንተ ደግሞ ከኛ ጋር የምትቆዩ ነው በአክብሮት አሁንም የምንጋብዘው። እንግዲህ ኤልሹ በታሪክ የተለያዩ ክስተቶች ይከሰታሉ። በጣም ዓለማችንን የቀየሩ በርካታ ሰዎች እንግዲህ ያው ለህልፈት ይዳረጋሉ። በዚያ ልክ ደግሞ የሚወለዱበት ቀን ነው። ታሪኮችም ድርሳናትንም ስናገላብጥ ደግሞ ክስተቶች፣ ትላልቅ ክስተቶች ተከስተዋልና ከነዚያ መካከል እንግዲህ የተወሰኑትን እስኪ ወደኋላ መለስ ብለን ብናስታውስ 1915 እንደ ፈረንጆቹ አቆጣጠር ወደ አሜሪካ ነው። እንግዲህ አሜሪካ ላይ ብዙ ታሪኮች ይከሰታሉና ወደዛ ማምራታችንም አልቀረም።
በትክክል።
ልክ በዚህ ሳምንት ነበረ በተለይ ሴቶች አሜሪካ ላይ በነገራችን ላይ የዲሞክራሲ ቁንጮ ናት አሁን የምንላት ወደ 200 አካባቢ ዓመት ገደማ ሴቶች ምርጫ ላይ አይሳተፉም ነበርና 1915 እንግዲህ በዚህ ሳምንት ማለት ነው በኒውዮርክ ከተማ ላይ ወደ 25 ሺህ የሚሆኑ ሴቶች ወጥተው ምርጫ መምረጥ አለብን የሚል በጣም በርካታ ድምጻቸውን ሲያሰሙ ነበር በዚያ ዘመን።
ያው በዛ ዘመን
ከዚያ በኋላ እንግዲህ የቅርብ ዓመት እንግዲህ በ100 ዓመታት ውስጥ ነው እንግዲህ አሁን የዛሬ 100 ምናምን አካባቢ ላይ ምርጫ ላይ መሳተፍ የጀመሩትና በ2 ዓመት ጊዜ ውስጥ እዛው ከተማ ላይ 1917 ለመጀመሪያ ጊዜ እንግዲህ ሴቶች በምርጫ ላይ እንዲሳተፉ ሆነ።
እውነት ነው። አዎ።
በሀገሪቱ በአጠቃላይ በአሜሪካ ማለት ነው በ5 ዓመት ጊዜ ውስጥ ማለት ነው እነሱ ድምጻቸውን በከተማ ሲያሰሙ እንደ ሀገርም ሲያሰሙ ቆዩና በ1920 ላይ እንግዲህ አሜሪካ የምርጫ ሴቶች ይሳተፉ በሚል የ19ኛው amendment በሚለው ማሻሻያ ላይ እዛ ላይ ተደነገገና ምርጫ ላይ መሳተፍ ጀመሩ ማለት ነው።
አዎ፣
እንግዲህ 100 ዓመት አካባቢ ነው እንግዲህ እድሜ ያላቸው ማለት ይቻላል።
አስብ እንግዲህ በ100 ዓመት ውስጥ ቅርብ እኮ ነው፣ ረጅም የሚባል አይደል?
በጣም ቅርብ ነው እና እኛ ጋር ግን የምርጫ ምንም ምንም ነበረና እንዲህ እንዲህ ነገሮችን ታሪክ ይነግረናል።
አዎ፣ መልካም። እንግዲህ እኔ ጋም ደግሞ አንድ መረጃ አለ። አሜሪካዊ ሳይንቲስት ቶማስ ኤዲሰን በተለይ ደግሞ አሁን ላይ እየተጠቀምን ያለነውን ይሄንን light መብራትን በመጀመሪያ ጊዜ ያገኘው ቶማስ ኤዲሰን እንደ አውሮፓውያኑ አቆጣጠር በ1931 በዚህ ሳምንት ነው ህይወቱ ያለፈው። እንግዲህ መብራትን ስናስብ ሶል እንዴት ጨለማ ውስጥ ብንሆን ብለህ አስበኸዋል?
በጣም ከባድ ነው።
እንዴት እንደሚከብድ።
አዎ አንዳንድ
ምናልባት ደግሞ እንደዚህ አይነት ግኝትን ያገኙ ሳይንቲስቶች ደግሞ ሁልጊዜም ባገኘነው አጋጣሚ በታሪክ እያወሳናቸው ነው የምንኖረው። ምንም እንኳን የዛሬው የጤና ይስጥልኝ ኢትዮጵያ ሳምንቱን በታሪክ ዘገባችን ደግሞ የሚሆነው የኖቤል የሰላም ሽልማት ለሰላም ጥረት የሚደረጉና የመገናኛ ብዙኃን ባለሙያዎች እንዲሁም ደግሞ በፊዚክስ፣ ኬሚስትሪ፣ ፊዚዮሎጂ እና ስነ ጽሁፍ ላይ የተለያዩ አስተዋጽኦን ያበረከቱ ሰዎችን ለማበረታታት የሚሰጥ ነው አይደለ? በየዓመቱ በተለይ የኖቤል ሽልማትን እናነሳለን አይደል?
በተለይ የኖቤል ሰላም ሽልማት እንግዲህ የኖቤል ሽልማት በጣም በርካታ በየዓመቱ የሚደረግ ነው። የስዊድናዊ አልፍሬድ ኖቤል በጣም መሰረትን የጣለ በሱ ስም የተሰየመ ነው ማለት እንችላለን።
አዎ።
አንዱ የሰላም ሽልማት ነው። የኬሚስትሪም የብዙ ዘርፎችም የስነ ጽሁፍም ጭምር አለበት እና በ1833 ልክ እንደ ፈረንጆቹ አቆጣጠር ማለት ነው በዚህ ሳምንት ነበርና የተወለደው። እሱን ታሪክ ደግሞ ትነግረን ባልደረባችን ሜሮን በረዳ ናት። እሷን እንከታተልና ዳግም እንገናኝ።
አልፍሬድ ኖቤል በዓለም ማህበረሰብ ዘንድ በየዓመቱ የሚጠበቀውንና ሰዎች ለሰላም ላበረከቱት አስተዋጽኦ የሚበረከተው ሽልማት ፈጣሪ ነው። አልፍሬድ ኖቤል ማን ነው? እንዴትስ የሰላም ሽልማትን ሊፈጥር አሰበ? የሚለውን ደግሞ እንመልከት። እንደ አውሮፓውያን አቆጣጠር በ1833 በስዊድን ስቶክሆልም የተወለደው አልፍሬድ በልጅነቱ ሕመም በቀላሉ የሚያጠቃው ልጅ ነበርና ከእድሜ እኩዮቹ ጋር ከመጫወት ይልቅ አብዛኛውን ጊዜውን ከእናትና አባቱ ጋር በቤት ውስጥ የሚያሳልፍ ልጅ ነበር። ረዘም ያለ ጊዜውን ከእናትና አባቱ ጋር የሚያሳልፈው አልፍሬድ ታዲያ በተለይም የፈጠራ ባለሙያና ኢንጂነር አባቱ ይሰራ የነበረውን እያንዳንዱን የፈጠራ እንቅስቃሴ ይከታተል ነበርና በልጅነት እድሜው የፈጠራ ፍቅር ስላደረበት ወደዛው ማዘንበሉ አልቀረም ነበር። ከጊዜ በኋላም በስቶክሆልም ያለው የአልፍሬድ አባት ኢማኑኤል ስራ በመቀዝቀዙ እና አልፍሬድ የትውልድ ሀገራቸውን ለቀው ወደ ሩሲያ እንዲሰደዱ ምክንያት ሆነ። ታዲያ ኢማኑኤል በሩሲያ በመሳሪያና ፈንጂዎች አምራችነት ዘርፍ መሰማራቱ ወትሮንም ተቀጣጣይና ፈንጂ ነገሮችን መስራት ላይ የተለየ ፍላጎት ለነበረው አልፍሬድ ጥሩ አጋጣሚን ፈጠረለት። የኢንጂነሪንግ ዓመታት በኋላ ወደ ትውልድ ሀገሩ ስዊድን የተመለሰው አልፍሬድ በወቅቱ ለፈንጂ አገልግሎት የሚውለው ባሩድ ብቻ ነበርና ይህንን በከፍተኛ ፈንጂ ለመቀየርም ተነሳ። በአባቱ መሬት ላይ አነስ ያለ የምርምር ጣቢያን ከፍቶ ሲመራመር የቆየው አልፍሬድ ከዓመታት ጥረት በኋላ ዳይናማይትን ጨምሮ አደገኛ ፈንጂዎችን ሳይቀር መፍጠር ቻለ።
New explosive became what we now know as dynamite, which Alfred Nobel invented in 1866.
በዚህ ያልተገታው አልፍሬድ ፈንጂ መከላከያዎችን ጭምር በማምረትና ምርቶቹንም ለዓለም ገበያ ተደራሽ በማድረግ በተለያዩ የአውሮፓ ሀገራት ድርጅቶችን ከፍቶ ያንቀሳቅስ ነበር። ይህ ፈጠራውም በርካቶች ለጦርነት እንዲጠቀሙት አደረጋቸው። የሰው ልጆችም በዚህ ፈንጂ እርስ በርስ ተጫረሱም። ይሄኔ ነው የአልፍሬድ ሌላኛው የሰላም ሽልማት ፈጠራን እንዲያስብ ምክንያት የሆነ ጥፋት እንዲቆጠር ማድረጉን በመመልከቱና የመገናኛ ብዙሃን ባለሙያዎችም ለሕብረተሰቡ ሰላምን ከመስበክ ይልቅ በሰዎች ዘንድ መጥፎ አመለካከት እንዲፈጠር እየሰሩ መሆናቸውን ያስበው አልፍሬድ በየዓመቱ ለሰላም ጥረት የሚያደርጉ የመገናኛ ብዙሃን ባለሙያዎች እንዲሁም እርሱ እድሜ ዘመኑን ባሳለፈባቸው የፊዚክስ፣ ኬሚስትሪ፣ ፊዚዮሎጂ እና ስነ ጽሁፍ ላይ የተለየ አስተዋጽኦን ያበረከቱ ሰዎች ሽልማት እንዲበረከትላቸው የሚያደርገውን የሰላም ሽልማት ተቋም መሰረተ። ታዲያ ይህ የኖቤል የሰላም ሽልማት ፈጣሪ አልፍሬድ ኖቤል የተወለደው እንደ አውሮፓውያን አቆጣጠር በ1833 የዛሬ 190 ዓመት በዚህ ሳምንት ነበር።
እንግዲህ ጤና ይስጥልኝ ኢትዮጵያ ነው እየተከታተላችሁ የምትገኙት። ኤልሻዳይ እንደሚታወቀው ከካንሰር አይነቶች መካከል አንዱ የጡት ካንሰር ነው። የጡት ካንሰር ደግሞ በዓለም አቀፍ ደረጃ እንደ ሀገርም ማለት እንችላለን አሁን በጣም ሴቶች ላይ ይታያል በሽታ ነው ማለት እንችላለን። አንዳንድ መረጃዎች እንደሚያሳዩት ከሆነ በ2020 ብቻ እንደ ፈረንጆች አቆጣጠር ከ2.3 ሚሊዮን በላይ የሚሆኑ ሴቶች በዚህ በጡት ካንሰር የተያዙ ሲሆን ወደ 680 ሺህ አካባቢ ገደማ ደግሞ በዚሁ ዓመት ብቻ ለህልፈት ተዳርጓል ነው የሚለው። ባለፉት 6-7 ዓመታት ደግሞ ከ7.8 ሚሊዮን በላይ ሴቶች በዚህ በጡት ካንሰርም ተይዟልና የዓለም አቀፉም የሀገራችንም የሚያሳየው እንግዲህ ከካንሰር አይነቶች አንዱ የሆነው የጡት ካንሰር እየጨመረ መምጣቱን ያሳያል።
አዎ፣ በተለይ ደግሞ ሁልጊዜም ጥንቃቄ ይፈልጋል አይደለ? አሁን አብዛኛው ጊዜ የጡት ካንሰርን ስናነሳ በሴቶች ላይ፣ በእኛ በሴቶች ላይ የሚከሰት ነው እና የጡት ካንሰርን በሕክምናው በሁለት መንገዶች ይከፍሉታል። አንደኛ ዙር ጠብቆ የሚመጣና ዙር ጠብቆ የማይመጣ አለ። ምናልባት ከሴቶች ጋር የሚገናኝ ነው። ምክንያቱም አንዳንድ ጊዜ የሆርሞኖች ልዩነት፣ የሆርሞኖች ስርጭት በራሱ ይሄንን የካንሰር ልዩነት እንዲያመጣ ያደርጋል እና ምናልባት ሁልጊዜም በየትኛውም ጊዜ በሕክምና ባለሙያዎችም የሚመከረው ምንም አይነት ነገር በጡት አካባቢ የሚከሰቱ ችግሮች ከተከሰተ ይህንን ደግሞ ሄዶ በሕክምና ባለሙያዎች ጋር በማማከር ሕክምና ማግኘት እንዲቻል ያደርጋል ማለት ነው።
አዎ፣ እንግዲህ የጡት ካንሰር የምርመራ በተለይ ማድረግ እንደሚጠበቅባቸው ሴቶች ብዙ ጊዜ ይመከራሉና ወደ ሕክምና ተቋማት ሂደው ሁሉ ጊዜ check ማድረግ፣ በነገራችን ላይ እንደ ሀገርም ብዙዎቻችን የጡት ካንሰር ብቻ ሳይሆን የመመርመር ባህላችን ያን ያህል አይደለምና ወደ ጤና ተቋማት ማምራት እንዲሁም ደግሞ ለሕክምና ባለሙያዎች ጋር ማማከርም እጅግ በጣም ያስፈልጋል ነው የሚሉት። እንግዲህ ባልደረባችን ብሩክ ተስፋዬ ደግሞ በጡት ካንሰር ዙሪያ በጥቁር አንበሳ ስፔሻላይዝድ ሪፈራል ሆስፒታልም ከሚሰሩ አንድ ሕክምና ስፔሻሊስት ጋር፣ ዶክተር ተስፋዬ አጋ ይባላሉ፣ ቆይታ አድርጎ ነበር። የቆይታቸውን እንከታተልና ዳግም ስንገናኝ ደግሞ በሌሎች ጉዳዮች እንገናኛለን።
የጥቅምት ወር የጡት ካንሰርን አስመልክቶ የግንዛቤ ማስጨበጫ የሚከናወንበት ወር ነው። በዛሬው የቃለ መጠይቅ መርሃ ግብራችንም እንዲሁ ስለ ጡት ካንሰር ነው የምናነሳው። በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ጥቁር አንበሳ ሆስፒታል በቀዶ ሕክምና ረዳት ፕሮፌሰር፣ በ endocrine ና በጡት ቀዶ ሕክምና sub specialist ናቸው። ዶክተር ተስፋዬ አጋ ይሰኛሉ። ስቱዲዮአችን ስለመጡ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ አክብራችሁ ስለጠራችሁ።
እንግዲህ የጡት ካንሰርን ስንመለከት በዓለም አቀፍም በሀገር አቀፍም ደረጃ ቀዳሚ በስፋት የተሰራጨ ሰዎችን እየጎዳ ያለ የካንሰር አይነት እንደሆነ ይገለጻልና እስኪ አጠቃላይ የዚህ የጡት ካንሰር በሀገር አቀፍ ደረጃ ያለው ስርጭት ምን ይመስላል የሚለውን እናንሳ።
በ2020 በተደረገው የካንሰር ሪፖርት እንኳን በዓለም አቀፍ ደረጃ እስከ 2.3 ሚሊዮን የሚሆኑ ሴቶች በጡት ካንሰር እንደሚያዙ ይገልጻል። ከዛም ውስጥ ደግሞ እስከ 700 ሺህ የሚሆኑት ደግሞ በዛች በአንድ ዓመት ውስጥ በጡት ካንሰር ምክንያት ሕይወታቸው እንደሚያልፍ ይገልጻል። በሀገራችን ደረጃም ሴቶችን ብቻ የተመለከትን እንደሆነ ከሶስት ሴቶች አንዷ ሴት ጡት በካንሰር በአጠቃላይ ከሚጠቁ ሴቶች ውስጥ 30% የሚሆነው፣ 30% ወይም እስከ 32% የሚሆነው የጡት ካንሰር ነው። በመግደልም ደረጃ እስከ 20% የሚሆነውን ድርሻ ይወስዳል ማለት ነው። ይህም የጡት ካንሰር እንደው ሌሎቹን ወንዶችን እንኳን ብንመለከት በአጠቃላይ ወንዶችንም ሴቶችንም አንድ ላይ አካተን ብናይ ከአምስት ሰዎች አንዱ ላይ፣ ካንሰር ከሚያጠቃቸው ሰዎች ውስጥ አንዱ የጡት ካንሰር ነው ማለት ነው። የጡት ካንሰር 99% እና ከዛ በላይ የሚሆነው ሴቶች ላይ ቢሆንም የሚከሰተው 1% እስከ 0.5% የሚሆነው በወንዶችም ላይ ይከሰታል።
ይህ ታዲያ በጤና ስርዓቱ ላይ ምን አይነት ጫናን እያሳደረ ነው?
በእርግጥ ያው የበሽታው የችግሩ ስርጭት በጨመረ ቁጥር ሀገርም ላይ የጤና ተቋማት ላይም የሚያመጣው ተጽዕኖ በጣም ትልቅ ነው። አንደኛው የኢኮኖሚ cost ኡ ይጨምራል። እነዛን ሴቶች ለማከም ለሕክምና የሚወጡ ወጪዎች በአጠቃላይ የሀገር ኢኮኖሚ ላይ ትልቅ ጉዳት ያመጣሉ። ሁለተኛ ደረጃ ደግሞ በ productive የሆኑ የማምረት የሚችሉ የህብረተሰብ ክፍሎች በዚህ ጡት ካንሰር ውስጥ ሲታመሙ ረዥም ጊዜ በሆስፒታል ውስጥ በጤና ተቋማት በመመላለስ የሚያጠፉት ጊዜና ሰዓት፣ ጉልበት እና የገንዘብ አቅም ደግሞ ሀገር ኢኮኖሚ ላይ ትልቅ ተጽዕኖ ያመጣል።
ሴቶቹ የጡት ካንሰር እንዳለባቸው ወይም እንደሌለባቸው በምን መንገድ ነው መለየት የሚችሉት? ወንዶችስ በተመሳሳይ መልኩ?
ጡት ካንሰር ብዙ አይነት ምልክቶች አሉት። ከዛ ውስጥ ግን በዋናነት የሚታየው ምልክት ህመም የሌለው ጡት ውስጥ የሚታይ እብጠት ነው። ጠጠር ያለ። ከእብጠቱ በተጨማሪ አንዳንዴ የጡት ቆዳ ወደ ውስጥ መሰርጎድ ወይንም መቁሰል ወይንም በጡት ጫፍ ደም የቀላቀለ የሚወጣ ፈሳሽ ካለ ወይንም የጡት ጫፍ መቁሰል ካለ፣ ከዚህም በተጨማሪ ደግሞ የጡት እኩል አለመሆን፣ በግራና በቀኝ ያለው እኩል አለመሆንና ወደ ውጭ የሚታይ እብጠት ሊኖራቸው ይችላል። አንዳንዴ ቆዳ ሊቆስል ይችላል። ቆዳ ላይ የሚታዩ አንዳንድ ምልክቶች ሊኖሩ ይችላሉ። ከዛም በተጨማሪ የብርቱካን ልጣጭ የሚመስል peau d'orange appearance የምንለው እንደዚህ አይነት ምልክት ሊያሳዩ ይችላል። አንዳንዴ ግን ምናልባት ከ1% የሚሆኑ የጡት ካንሰር ላይ ጡት ላይ ምንም አይነት ምልክት ሳይኖር በተሰራጩ ምልክቶች ምናልባትም ወደ ብብት ስር በሚሄዱ የጡት ካንሰር ብብት ስር እብጠት ሊኖራቸው ይችላል። አንገታቸው ስር እብጠት ሊኖራቸው ይችላል። ከዛም በተጨማሪ ሌላ ሰውነት አካል ውስጥ በሚሰራጭበት ጊዜ አጥንት ላይ በመሰራጨት የወገብ ህመም፣ ስብራት፣ ሳምባ ውስጥ በመሰራጨት ትንፋሽ ማፈን፣ ሳል፣ የደረት ህመም እንደዚህ አይነት ስሜቶችን ሊያመጣ ይችላል። ወንዶች የልየታ መንገዱን እንዲያከናውኑ አንመክርም። በተፈጥሮ ወንዶች ጡታቸው rudimentary ነው ወይንም underdevelop አያድግም። ስለዚህ የተለየ ነገር ሲኖር በቀላሉ ይገኛል ተብሎ ይታሰባል። ግን ምንድነው ያለው የግንዛቤ ችግር የጡት ካንሰር ወንዶች ላይ አይገኝም ተብሎ ስለሚታሰብ ማንኛውም ጡት አካባቢ ላይ የሚገኙ እብጠቶች እንደሌላ ዝም ብሎ ሞኝ እጢዎች ይቆጠሩና ደረጃቸው ከጨመረ በኋላ ነው የሚገኙት። ያ ነው ችግሩ እንጂ ራሳቸውን እንዲመረምሩ ወይንም mammography እንዲሰሩ ወይንም በየአመቱ ሐኪም ጋር የሄዱ የጡት ካንሰር ልየታ ወይንም screening እንዲሰሩ ወንዶች በአጠቃላይ አይመከርም። Cost effective ም አይደለም፣ ጥቅምም የለውም።
ቀደም ሲል የጠቀሷቸው ምልክቶች ያዩ ሰዎች የት ቦታ ላይ ሄደው ሕክምናውን ማግኘት ይችላሉ? መከላከያ መንገዶች ውስጥ ምን ይመስላል?
ያው እኛ የምናስበው የጡት ካንሰርን በደንብ በጣም ሳይሰራጭ ሳያድግ ሰዎች ማግኘት እንዲችሉ ነው። ያንን ለማድረግ ደግሞ መደረግ ያለባቸው መከላከያዎች፣ መከላከያን ባንላቸው screening፣ ቅድመ ልየታ ተግባራት አሉ። ከዛ ውስጥ ማንኛውም ሴት 20 ዓመትና ከዛ በላይ በሞላት ጊዜ በየወሩ ጡቷን እንድትፈትሽ እንመክራለን። ጡቷን ስትፈትሽ ሁለት መስታወት ፊት በመቆም ሁለቱንም ጡቷን በየተራ መፈተሽ ይኖርባታል። እየነካካች ማየት ይኖርባታል። አዲስ ነገር፣ ድሮ ያልነበረ ለየት ያለ ነገር ስታይ በዛ ጊዜ በማንኛውም ወደ ጤና ተቋም በመሄድ ለሐኪም መታየት ይኖርባታል። ሁለተኛው ግን ከ20 ዓመት በላይ ሲሆኑ እንደገና በየ3 ዓመቱ ወደ ሐኪም ሄደው አካላዊ የጡት ምርመራ ማድረግ ይኖርባቸዋል። ከዛ በተጨማሪ 40 ዓመት ላይ ሲሆኑ ይሄን ራሳቸው የሚፈትሹትን የጡት ምርመራ እሱን ይቀጥላሉ። ሁለተኛው ደግሞ በሐኪም የሚደረገው ምርመራ በየዓመቱ እንዲሆን ይደረጋል። ከ40 ዓመት በኋላ እንደ ማንኛውም ካንሰር የጡት ካንሰር መከላከል የምንችለው ለጡት ካንሰር አጋላጭ የሆኑ ምክንያቶችን በማስወገድ ነው። ለማንኛውም ካንሰር እንዲሁም ለጡት ካንሰር አጋላጭ የሆኑ ምክንያቶች አንደኛ ልንከላከላቸው የምንችላቸው ማለት ነው የኑሮ ዘይቤያችንን መቀየር፣ የአካል እንቅስቃሴ ማድረግ፣ አመጋገባችንን ማስተካከል፣ ቅባት የበዛባቸው ምግቦች፣ የእንስሳት ተዋጽኦ የበዛባቸው ምግቦች መቀነስ፣ አትክልት ፍራፍሬ መመገብ፣ በሳምንት ቢያንስ 3 ቀን exercise ወይንም የአካል እንቅስቃሴ ማድረግ፣ ክብደት መቀነስ፣ እነዚህ በአጠቃላይ ለማንኛውም ሰው ይመከራሉ እንደ ጤናማ አኗኗር። ከዛ ውጪ አጋላጭ የምንላቸው ምክንያት አንደኛ ሴት መሆን በራሱ አጋላጭ ምክንያት ነው። ሴቶች በአጠቃላይ እድሜያቸውን በሙሉ በሚኖሩበት ጊዜ ከ8 ሴቶች አንዷ ሴት በጡት ካንሰር ትጠቃለች ብለን እናስባለን። ይሄም ከ100% 12% ነው የሚሆነው። ሁለተኛው አጋላጭ ምክንያት በዋናነት የእድሜ መጨመር ነው። ስለዚህ የጡት ካንሰር ብዙ ጊዜ የሚጨምረው እድሉ ከ50 ዓመት በላይ ሲሆን ነው። ግን እንደ አጋጣሚ ሆኖ እኛ ሀገር ላይ ከዛም በታች 40 ዓመት፣ 30 ዓመት፣ even እስከ 20 25 ዓመት ድረስ ሊከሰት ይችላል። ግን በአጠቃላይ እድሜ እየጨመረ ሲሄድ በጡት ካንሰር የመያዝ እድል ይጨምራል። በቤተሰብ ውስጥ የጡት ካንሰር እንደዚሁም የማህፀን ካንሰር ያለባቸው ሰዎች እነዛን ቅድመ ምርመራዎች፣ ቅድመ ልየታዎች በተደጋጋሚና በጣም በፈጠነ በልጅነት እድሜያቸው ጀምረው እነዛን ማድረግ ይኖርባቸዋል።
አንዳንድ ጊዜ ጡት ካንሰር የያዛቸው ሰዎች እንዳበቃላቸው የሚያስቡበት ሁኔታ አለ። የጤና ባለሙያዎች ደግሞ በጊዜ ከተለየና ሕክምና ማግኘት ከቻለ መዳን ይችላል ይላሉ። እዚህ ላይ ምን ሀሳብ አለዎት?
እውነት ነው። ያው እኛ የምንለው በጊዜ የተገኘ የጡት ካንሰር ይድናል ነው።
ያ ምንድን ነው? የጡት ካንሰር ደረጃ አለው። ደረጃ 1፣ ደረጃ 2፣ ደረጃ 3፣ ደረጃ 4 አለው። ደረጃ 4 የምንለው ሰውነት ውስጥ የተሰራጨ የመጨረሻው ደረጃ ማለት ነው። የከፋው ደረጃ ነው። ደረጃ 3 ሲሆን ደግሞ እዚሁ ጡት ላይ ሆኖ በጣም የተንሰራፋ፣ የቆሰለ፣ ወደ ብብት የሄደ፣ ለኦፕሬሽን መሆን የማይችል ደረጃ ላይ የደረሰ ነው። ደረጃ 1፣ ደረጃ 2 የምንላቸው relatively የተሻሉ ደረጃዎች ናቸው። በተለይ ደረጃ 1 የምንለውን ስናገኝ መታከምና መዳን ይቻላል።
ዶክተር ተስፋዬ አጋ በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ጥቁር አንበሳ ሆስፒታል የቀዶ ሕክምና ረዳት ፕሮፌሰር እንዲሁም ደግሞ በ endocrine ና በጡት ቀዶ ሕክምና sub specialist ለሰጡን ማብራሪያ እጅግ አድርጌ አመሰግናለሁ። መልካም ጊዜ።
እኔም አመሰግናለሁ።
የመጀመሪያ ሕክምና እርዳታን እንግዲህ በሚመለከት ወደ እናንተ እዚሁ ባለሙያዎችንም ጠርተን በቀጥታ ስርጭት እያሳዩን እንዴት ነው ሕክምና እርዳታ ማድረግ የምንችለው የመጀመሪያ ሕክምና እርዳታ በሚለው እንግዲህ እዚህም እንግዶችንም ጋብዘናል። ኤልሻዳይ፣ በተለይ ድንገተኛ በተፈጥሮም ይሁን በሰው ሰራሽ ሰው ላይ የሚከሰቱ ክስተቶች ይኖራሉ። ያኔ ደግሞ በተለይ ወደ ሕክምና ተቋም ከመድረስ በፊት ደግሞ እዚያው በቅርብ አቅራቢያ የሚገኝ የግድ ባለሙያ መሆን አይጠበቅም። ቶሎ ሰው ላይ መድረስና የጉዳቱን መቀነስ ያስፈልጋል። በእርግጥ ከባለሙያ ጋር ቆይታ ስናደርግ ስልጠና ምናምን በጣም ያስፈልጋል። ግን የሰውን ሕይወት ለማትረፍ ደግሞ ማድረግ ያለብንን ነገሮች ከአንዳንድ ሙያተኞች እየተማርን ማዳን ይጠበቃልና ስለዛ ጉዳይ ነው እንግዲህ አሁን በደንብ በስፋት ልናወራበት የፈለግነው።
ናው እንግዲህ በአንድም በሌላ ሰው ምንም አይነት አደጋ አይገጥምም አይባልም፣ ሊገጥም ይችላል። በሚገጥመው ጊዜ ደግሞ በአካባቢው ላይ የሚገኙ ሰዎች በተለይም ደግሞ እንደነዚህ አይነት ስልጠናዎችን ሲወስዱ እዛ ጋር የወደቀውን ወይም ደግሞ እንደዚህ አይነት አደጋ የደረሰበትን ሰዎች መታደግ ይቻላል። አንዳንድ ጊዜ በዘፈቀደ የሚደረጉ ነገሮች አላስፈላጊ ናቸው። ምናልባት ደግሞ እንደ ባህል ደግሞ እናቶችና አባቶቻችን ደግሞ ሲያደርጉት የነበሩትም ተግባራት ደግሞ እነዛን ሰዎች ደግሞ ከገቡበት ነገር እንዲያገግሙ ሲረዳም እየተመለከትን ነው። እኛ ግን ዛሬ ሰለሞን ከእንግዳችን ጋር ምን አይነት የሰው ልጅ የሆነ ነገር ሲገጥመው፣ የሆነ ችግር በሚገጥመው ሰዓት የሚሰጡ የመጀመሪያ ደረጃ ሕክምናን እንመለከታለን።
አዎ እንግዲህ እዚህ ጋር ባለሙያም ጋብዘናል። በጠብታ አምቡላንስ የማደንዘያ ሕክምና ባለሙያና የቅድመ ሆስፒታል ድንገተኛ አገልግሎት ከፍተኛ ባለሙያ ወይም ደግሞ ፓራሜዲክ የሆኑትን ነጸረ ታደሰን እንግዲህ እዚህ ጋብዘናቸዋል። ከእሳቸውም ጋር ባለሙያ እንደዚሁ መጥተዋል። እሱንም ሲመጣ እናስተዋውቃለን። በጣም እናመሰግናለን አቶ ነጸረ ስለመጡልን።
አመሰግናለሁ። አመሰግናለሁ ስለጋበዛችሁ።
መልካም እንግዲህ በተለይ የመጀመሪያ ሕክምና እርዳታን ካሰብን ብዙ ጊዜ የጉዳቶች ሲደርሱ፣ ድንገተኛ ጉዳት ሲደርስ ብዙዎቻችን ማለት በሚቻልበት ደረጃ በእርግጥ ምክንያቶች አሉ። ሸሽቶ የሚሄድ ሰውየው ከፍተኛ አደጋ ቢደርስበት ደግሞ ሌላ ነገር ተጠያቂነት ብሎ የሚያመልጥበታል። በዛው ልክ ደግሞ ሰብአዊነትን አድርገው ደግሞ ሕክምና የመጀመሪያ ሕክምና እርዳታ የሚያደርጉ ሰዎች አሉ። በሁለቱ መመልከት እንችላለን። እናንተ ደግሞ እንደ ሙያችሁ ደግሞ ፈጥናችሁ ደርሳችሁ ወደ ሕክምና ተቋም ትወስዳላችሁ እዛ አካባቢ ላይ ያለውንና ስለ እሱ ጥያቄ ትንሽ እናንሳና ወደ ተግባር እንቅስቃሴው እንገባለን። በመጀመሪያ የመጀመሪያ ሕክምና እርዳታ እንግዲህ ሰው እንዴት ነው መስጠት የሚቻለው? በተለይ ድንገት ወድቆ ካየነው በአቅራቢያ ያለ ሰው ምን ማድረግ አለበት ከሚለው እንጀምር። እንደው ማለፍ ነው ያለበት ማለፍ እንደሌለበት ግልጽ ነው፣ ግን መጀመሪያ ላይ ማድረግ ያለበት ምንድን ነው ሰው ሲያይ?
በጣም ጥሩ። የመጀመሪያ ሕክምና እርዳታ በምንልበት ጊዜ በሶስት ጽንሰ ሀሳብ፣ በአምስት ደግሞ ዓላማዎች፣ በሁለት ፍላጎቶችና በሶስት መርሆች የተሰደረ የእውቀትና የተግባር ትግበራ ነው። ስለዚህ ይሄ ምን ማለት ነው? በመጀመሪያ በምንልበት ጊዜ የመጀመሪያ መቼ፣ የት፣ ሕክምና በምንልበት ጊዜ ዘመናዊ፣ ባህላዊ፣ በተለይም ደግሞ ሰውን በሚረዳበት ጊዜ የሰውን ሕይወት ለማትረፍ የተጠናና የተመሰከረለት፣ እርዳታ በምንልበት ጊዜ የአሁን ጊዜ ወይም ደግሞ ለሌላም ጊዜ አሁን ረድተነው ለሚቀጥለው ጊዜ ሊጠቅመው የሚችል እገዛ ማለት ነው። እንግዲህ ይሆናል። ዓላማው ደግሞ ብለን በምንልበት ጊዜ ዓላማውን ማወቅ ያስፈልገናል። የመጀመሪያው የሰውን ልጅ ሕይወት ማትረፍ ነው በአንደኛ ደረጃ። ሁለተኛ ደግሞ ተጨማሪ ጉዳትን አለማባባስ ነው። አለማባባስ ለምሳሌ ሰዎች ወድቆ በምናገኝበት ጊዜ ዝም ብለን አፋፍሰን አለማንሳት፣ ረዥም ጊዜ ጉዳት እንዳይደርስባቸው በእውቀትና ይሄ እውቀት ደግሞ ከተግባር ጋር በተሳለጠ መንገድ መስራት ነው ሁለተኛው። በሶስተኛ ደረጃ ደግሞ ብለን በምንልበት ጊዜ ደግሞ የማገገሚያ ጊዜን ምን ይላል ይቀንሳል። ምን ማለት ነው? በጥሩ መንገድ የመጀመሪያ ሕክምና እርዳታ ያገኙ ሰዎች ሕክምና ቦታ ላይ በሚደርሱበት ጊዜ ለረዥም ጊዜ አልጋ አይይዙም ማለት ነው። ስለዚህ በዚህ መንገድ ይረዳል። አራተኛ ህመምን ያቃልላል። ይሄ ማለት ምንድነው? ለምሳሌ አንድ የተሰበረን ሰው በመደገፍ በትክክለኛው መንገድ ደግፈነው ከሆነ ህመሙን እናቃልለታለን። በአምስተኛ ደረጃ አንድ ሰው ማለት ነው እሱ በራሱ ላይ በተጎጂውና በሌሎች ላይ የከፋ ጉዳት እንዳይደርስ ጥንቃቄ ማድረግን ይሆናል ማለት ነው። ይሄንን ብለን ካለን ሁለት ፍላጎቶች ብለን የምንላቸው ነገሮች አሉ ማለት ነው። እሱ መርዳት ግን መንካት ካልፈለግን፣ ለምሳሌ ያክል የተደረመሰ ትልቅ ህንፃ ቢኖር፣ እሳት ቢኖር፣ ፍንዳታ ቢኖር፣ ወይም ደግሞ እኛ መኪናዎች ልጆቻችንን መኪና ውስጥ ይዘን በምንሄድበት ጊዜ፣ በምንጓዝበት ጊዜ ማለት ነው፣ መኪና ውስጥ ልጆች አሉ፣ አደጋ የደረሰ ከሆነ ወይም በታወቀ ሕክምና በሕክምና ይሄንን መድኃኒት ከወሰዳችሁ አትርዱ የሚል አይነት ነገር ካለ መርዳት ግን መንካት አንችልም ማለት ነው። ስለዚህ ምን እናደርጋለን? እንደውላለን። የመጀመሪያ ሕክምና እርዳታ መሰረታዊ ቁልፍ የሆነ ነው ማለት ነው። የት እንደውል? አራት ቦታዎች መደወል ይቻላል። ወይም ደግሞ አካባቢያችን ወዳለው አዲስ አበባና አካባቢዎችን ከሆነ 939 እሳትና ድንገተኛ፣ 907 ቀይ መስቀል፣ 8035 ጠብታ፣ እንዲሁም አንዳንድ ጊዜ ፖሊስም ስለሚያስፈልግ 991 ብለን የምንለው ቦታ ላይ እንደውላለን ማለት ነው። መርዳት ግን ምን ካለን መንካት ካልቻለን ወይም ካልፈለግን፣ መርዳት ግን ከፈለግን ደግሞ ሶስት መርሆችን እንጠቀማለን ማለት ነው። ማረጋገጥ፣ መጣራትና መርዳት ብለን የሚለውን ነገር እናደርጋለን። ስለዚህ ምንድን ነው የምናረጋግጠው ብለን ደግሞ ካለን ቀለል ያለች ምህፃር አላት ማለት ነው። እሱ አመት ልራቅ ወይም ደግሞ መዓት ልራቅ በሚል ነገር ነው። የመጀመሪያው ምንድን ነው ብለን በምንልበት ጊዜ መቼ፣ ምን አይነት ህመም ነው፣ አደጋ ነው፣ የት አካባቢ ነው ያለው የሚለውን ነገር እናረጋግጣለን ማለት ነው። ከዛ አደጋው ምንድን ነው፣ በእኛ ላይ በተጎጂውና በሌሎች ላይ የከፋ ነገር ያደርሳል አያደርስ የሚለውን ነገር እናረጋግጣለን። ከዛ ወደ ምኑ እንቀርባለን ማለት ነው። ወደ ተጎዳው ሰው ቀረብ ብለን ምን እናደርጋለን? ትከሻውን መታ መታ እናደርገዋለን። ትከሻውን መታ መታ እናደርግና አራት ጥያቄዎችን እንጠይቀዋለን። ትሰማኛለህ? በተግባር እናሳየዋለን። ትሰማኛለህ? እስቲ ዓይንህን ግለጥ፣ ስምህ ማን ነው? እስቲ ጨብጠኝ የሚለውን አራት ነገሮች እናደርጋለን ማለት ነው። ለምን ትሰማኛለህ እንላለን። አንደኛ መታ መታ ማድረግ የሚገባን የማይሰማ ሰው ከሆነስ ቃላት የማይሰማ አንድ እሱ ነው። ሁለተኛ መታ መታ በምናደርግበት ጊዜ ትሰማኛለህ ብለን የምንለው መስማት መጀመሪያ የሚመጣ ግን መጨረሻ የሚሞት የስሜት ሕዋሳችን ነው። ስለዚህ ከሰማን ጥሩ ነው ማለት ነው። በሁለተኛ ደረጃ ትሰማኛለህ ብለን ካልን በኋላ እስቲ ዓይንህን ግለጥ። ዓይንን የሚቆጣጠሩ በርካታ ነርቮች የአንጎል ክፍል ውስጥ እሱን ስለሚመግቡ ዓይኑን ከገለጠልን ጥሩ ይሆናል ማለት ነው። ስምህ ማን ነው ስንለው ስሜ ነጸረ ነው ብሎ ካለ ጥሩ ነገር ነው ማለት ነው። አንደኛ የአየር ቧንቧው ክፍት ነው ማለት ነው። ሁለተኛው የሰውነታችንን የሚቆጣጠረው አንጎላችን በቂ ኦክሲጅንና ግሉኮስ ያገኛል ማለት ነው። መልስ ያደረገልን ማለት ነው። አራተኛው ደግሞ ምንድን ነው? ይሄ እድገታዊ ነው። አራተኛው የሆነ ደግሞ እስቲ ጨብጠኝ ስንል አራት ነገርን አደረገልን ማለት ነው። ከጨበጠን ምን ማለት ነው? ተቀበለ፣ ከዛ በኋላ አሰላሰለ፣ መልእክት ላከርካሪ ላከና እጅና እግር ያነሳልን ማለት ነው። ይሄንን ብለነው ከመለሰልን ከአራቱ አንዱ ከመለሰልን ምን ሆነህ ነው፣ ምን ልርዳ እንለዋለን። ይሄንን ካላደረገ ግን ወደሚቀጥለው ስርዓት እንሄዳለን ማለት ነው። ወደ አየር ቧንቧ መክፈት፣ የልብ ትርታውን ማረጋገጥ እንሄዳለን ማለት ነው።
አቶ ሰመረ፣ በርካታ ጥያቄዎች ይኖሩናል፣ በተግባር የምንመለከተው ይኖረናል። ምናልባት እንግዲህ አጠር አድርገው ሊነግሩን የሚችሉት በተለይ በዚህ በመጀመሪያ ደረጃ ሕክምና የሰው ልጅ ሕይወትን ማትረፍ ይቻላል የሚለውን አጠር አድርገው ይንገሩን።
አዎ፣ የሰው ልጅ ህይወት ማትረፍ ከሚደርሱ አደጋዎች ውስጥ ከ80 እጅ ያክል ወይም ደግሞ ከ10 8 ሰው ያክል ማትረፍ ይቻላል። እንዴት ብለን ብንል የአየር ቧንቧ መዘጋትና መድማት ነው። የአየር ቧንቧውን በመክፈትና መድማቱን በማቆም መርዳት እንችላለን ማለት ነው።
መልካም አቶ ነጸረ፣ እንግዲህ በተግባር እናይና እርስዎ ጋር የመጣ ባልደረባ አለ። እሱም ወደዚህ እንዲመጣ እናደርገውና በተግባር እዚህ ላይ ማሳየትም እንችላለን። እንግዲህ ባልደረባ የእርስዎን ባልደረባ እንቀበለው። አስቻለው ሻውል ይባላል። በጠብታ አምቡላንስ የድንገተኛ ሕክምና ባለሙያ ነው። ምናልባት ድንገተኛ ሕክምና እንዴት ነው አሁን እዚህ ጋር የሚያሳየን ድንገት አደጋ ደርሶበታል። አቶ ነጸረ ደግሞ ባለሙያ ናቸው። እንዴት ነው በተለይ ደግሞ እንደዚህ አይነት አደጋ በሚደርስበት ጊዜ ትንፋሽና የልብ ምቱ ያለው አንድ ድንገተኛ አደጋ የደረሰበት ሰው ነው። ይህንን እንዴት ነው ግን መስማት አይችልም። እንዴት ነው ትሪት የምናደርገው እንዴት ነው የሚለውን ነገር እዚህ እስኪ በተግባር እያሳዩን ደግሞ አንዳንድ ነገሮችን ይነግሩናል።
በጣም ጥሩ። ስለዚህ የመጀመሪያው ነገር አደጋ በእኔ ላይ በጠራኝ ሰው ላይ ወይም በሌሎች ላይ በዚህ ባሉ ሰዎች ላይ እንደማይደርስ ማወቅ አለብን። አደጋው ምንድን ነው? አካላዊ፣ ኬሚካላዊና ስነ ህይወታዊ ይሆናል ማለት ነው። ስለዚህ ምን ማድረግ ይጠበቅብናል ማለት ነው? እሱ ከተጎዳው ሰው በትከሻና በወገቡ መካከል እንቆማለን። እግራችንን ወይ ወደ ትከሻ ወይ ወደ ወገቡ አድርገን እንወርዳለን። ከወረድን በኋላ ምን እናረጋግጣለን? መስማት አለመስማቱን። Hey ወንድሜ ትሰማኛለህ? እስቲ ዓይንህን ግለጥ፣ ስምህ ማን ነው? እስቲ ጨብጠኝ ብለን እንጠይቀዋለን። መልስ ካልመለሰልን ምን ማለት ነው? እሱ የአየር ቧንቧው ዝግ ነው ማለት ነው። ስለዚህ የአየር ቧንቧውን እንከፍተዋለን። ከከፈትነው በኋላ ምን እናደርጋለን ማለት ነው? ይተነፍሳል አይተነፍስም የሚለውን ነገር እዚህ ጋር እናያለን። ጠጋ ብለንም ማዳመጥ እንችላለን። ይህንን ከዚህ ካዳመጥን በኋላ የልብ ትርታ አለው የለው የሚለውን ነገር እዚች ጋር የልብ ትርታውን እናያለን። ስለዚህ የልብ ትርታ አለው፣ ትንፋሽ እዚህ ጋር 5 ሰከንድ አለው እናያለን፣ ለ5 ሰከንድ ያክል። ከዛም ደግሞ በተጨማሪ የበለጠ እናረጋግጣለን። አሁን ይህ ተጎጂ ትንፋሽ አለው፣ የልብ ምት አለው፣ ግን አይሰማም። ስለዚህ አፍ ውስጥ ያለው ምራቅና ሆድ ውስጥ ያለው ፈሳሽ ሳምባ ውስጥ ገብቶ ችግር እንዳይፈጥርበት ወደ ጎን እናስተኘዋለን። እንዴት እናስተኘዋለን? አንድ እጃችንን ወደዚህ እንወስድና የሚቀጥለውን እጁን ሶስተኛችን ሳብ፣ ከዛ ይሄንን ሳብ አድርገን ሊያንኮራፋ ስለሚችል የአየር ቧንቧውን እንከፍታለን።
እንደዛ የሚደረገው ለምንድን ነው?
ስለዚህ አፍ ውስጥ ያለው ምራቅና ሆድ ውስጥ ያለው ፈሳሽ ሳምባ ውስጥ እንዳይገባ ራሱን የሳተ ሰው ራሱን በሚስትበት ጊዜ ምራቁን መዋጥን እንደዚሁም ደግሞ የሚመጣ ፈሳሽን ለመቆጣጠር ስለማይችል ይሄ የገባው ይሄ የተጎዳው ሰው ፈሳሹ ይሄ ፈሳሾች ከመጡ ወደ መሬት እንዲወርዱለት እንደገናም ደግሞ በተሻለ መንገድ ሊተነፍስ እንዲችልና አምቡላንሶቹ እስኪመጡ በዚህ አይነት አስተኝተን አምቡላንስ ባለሙያዎቹ ወስደውት ምንድን ነው ችግሩ የሚለውን ነገር ይመረምሩለታል ማለት ነው።
ስለዚህ አሁን እንዳልነው የትንፋሽም የልብ ምትም ያለው ነገር ግን የማይሰማውን ማንኛውም ሰው እንደዚህ አይነት አደጋ ሲደርስ በዚህ አይነት መንገድ ባለሙያዎች እስከሚመጡ ድረስ ትሪት ማድረግ ወይም ደግሞ ጉዳቱን ማቃለል የሚችልበት መንገድ አለ ነው የሚለው።
አዎ።
መልካም፣ እንግዲህ ይህንን ጉዳይ ካየን ከሰዓትም አንጻር ወደ ሁለተኛው እንሂድና አቶ ነጸር እዚያ ጋር ይሉልናል። አቶ አስቻለው ደግሞ ተነስቶ በተለይ ከዚህ ከትንፋሽና የልብ ምት ያለው ነገር ግን የሚሰማ የሆነ ድንገተኛ አደጋ የደረሰበት ሰውስ እንዴት ነው ሕክምናውን ልንሰጠው፣ ድንገተኛ የመጀመሪያ ሕክምና እርዳታ ልንሰጠው የምንችለው የሚለውን ደግሞ አስቻለው ያሳየናል። እስኪ አስቻለው፣ እስኪ አሁን ምንድን ነው ልታሳየን የምትችለው እዚህ ጋር?
እሺ፣ አመሰግናለሁ። ነጸረ ታደሰ ያሳየን የልብ ምት ያለው ትንፋሽ ያለውን ህመምተኛችንን ወደ ጎን የማስተኛት ስራ ሰርተናል። ነገር ግን ይሄንን ባናገኝ፣ ትንፋሽ ባይኖረው፣ የልብ ምት ባይኖረው ምን እናደርጋለን? ምንድን ነው first aider ወይም የመጀመሪያ ሕክምና እርዳታ ሰጪ መርዳት ያለበት የሚለውን ደግሞ እኔ ያሳያችኋለሁኝ። ስለዚህ አደጋችንን አረጋገጥን። በህመምተኛው ትከሻና ወገብ መሀል ሰማኛለህ፣ እስቲ ዓይንህን ግለጥ፣ ስምህ ማን ነው? እጄን ጨብጠኝ፣ አልመለሰልኝም። እርዳታ ሰዎችን እንጣራለን። የአየር ቧንቧቸውን ከፍተን የልብ ምታቸውን እናዳምጣለን። ትንፋሽ የላቸውም፣ የልብ ምትም የላቸውም። ስለዚህ ልብሳቸውን እናወልቅና በደረት መስመር ላይ፣ በጡት መስመር መሀል ላይ እጃችንን አድርገን የደረት መጫን ስርዓትን እንሰራለን ማለት ነው። 30 ጊዜ ደረታቸውን እየተጫንን ሁለት ጊዜ ትንፋሽ እንሰጣቸዋለን ማለት ነው። 1 2 3 4 5 6 7 8 9 10፣ 1 2 3 4 5 6 7 8 9 10፣ 1 2 3 4 5 6 7 8 9 10። 30 ጊዜ ደረታቸውን ከመታን በኋላ በእኛና በህመምተኞች መካከል ጨርቅ በማድረግ የአየር ቧንቧቸውን ከፍተን አፍንጫቸውን ይዘን ሁለት ጥሩ የሆነ ትንፋሽ እንሰጣቸዋለን ማለት ነው። አንድ ትንፋሽ፣ ሁለት ትንፋሽ፣ መልሰን ስራችንን እንቀጥላለን። የልብ ምታቸው እስከሚመጣ ድረስ ወይም የሚያግዙን ሰዎች እስከሚመጡ ድረስ፣ የህክምና ባለሙያዎች እስከሚመጡ ድረስ ይህንን ስራ እንሰራለን ማለት ነው።
እንደ ምናልባት አስቻለው እስኪ አንቺ
በዚህ ምናልባት ካልተመለሰስ፣ ምናልባት እኮ አንዳንድ ጊዜ ከጉዳዩ በላይ ሊሆን ይችላል። በዚህ መንገድ ካልተመለሰስ ምን አይነት እርዳታ ነው የምትሰጡት? ምናልባት ደግሞ ሌላ የሕክምና ባለሙያ እስኪመጣ ድረስ ምንድን ነው የምታደርጉት? በዚሁ መንገድ ነው የምትቀጥሉት?
አዎ፣ ይሄን ስራ ነው የምንቀጥለው። ይሄ ስራ የሚሰራው ማለት የልብ ምት የላቸውም፣ ትንፋሽ የላቸውም፣ ወደ ሞት ጎዳና እየሄዱብን ነው ማለት ነው። ልባቸው እየመታ አይደለም ማለት ነው። ልብ ካልመታ ደግሞ ቀጣዩ step ኣቸው ወይም ደግሞ የሚፈጠረው ነገር የጭንቅላት መሞት ነው።
የጭንቅላታቸው ሞቶ ከደረስን በኋላ ደግሞ የማይመለስ ሞት ውስጥ ይገቡብናል ማለት ነው።
ስለዚህ ምናልባት እንደው ስልጠና ይፈልግ ይሆን? አሁን ማንኛውም ሰው ይሄን ያደርግ ይሆን? ምናልባት አቶ ነጸረም እዚህ ጋር ሀሳብ ሊሰጡን ይችላሉና እንደዚህ አይነት ድርጊቶችን መፈጸም ሙያ ይፈልግ ይሆን ወይስ እንደው ማንኛውም ሰው ይሰራዋል? እዚህ ጋር እስኪ።
ሙያን የመጀመሪያ ሕክምና እርዳታ ስልጠና ከ5 ዓመት ልጅ እስከ 90 ዓመት ያሉ ሰዎች ማወቅ ይችላሉ። ይህንን የመጀመሪያው ነገር ሕክምና እርዳታ ስልጠና ምንድነው? እሱ የመጀመሪያው ነገር ምንድነው? እሱ እንደዚህ አይነት አደጋ በደረሰበት ጊዜና በማይመለስበት ጊዜ ቅድም ምን ብለናል? መደወል ያስፈልጋል። ከደወላ የትንፋሽና የልብ ምት የለውም ብለን ካሰብን በኋላ ስልጠናን የወሰደ ሰው ምን ማድረግ ይችላል ማለት ነው? እሱ የልብ ጉሰማውን እያደረገ ይጠብቃል ማለት ነው። ብቻውንም አይደለም። አሁን ቅድም አይታችሁት እንደሆነ እርዳታ ምን ብሏል ማለት ነው። እሱ እርዳታ በሚልበት ጊዜ አንድ ሰው እንኳን የልብን ጉሰማ የሚያደርገው 5 ዙር ያክል ነው፣ 150 ያክል ማለት ነው። ሁለት ትንፋሽ ነው። እሱ ልክ እንዳደረገ ሌላኛው ደግሞ ምን ይላል ማለት ይቀይረዋል ማለት ነው።
አቶ ነጸረ፣ ሰዓታችንም በጣም እየሄደብን ነው። ሌሎች ዝግጅቶችም ስላሉን ምናልባት ደግሞ በአጭር ውስጥ ባልደረባዬ ሰለሞን አበጋዝ ላይ ደግሞ ትንሽ የተግባር ነገሮች ብንመለከት።
ምናልባት ተመልካቾቻችን አሁን እኔ ድንገተኛ ወድቄ ነው አሉ እንዴት ነው የሚለውን ነገር ባጭሩ ያሳያል።
እንመለከታለን። አጠር አድርገን እንግዲህ አቶ ነጸረ፣ አሁን ባልደረባዬ ሰለሞን አበጋዝ ድንገተኛ ነገር ገጠመው ልበል፣ እዚሁም ሊሆን ይችላል ከኛው ጋር እየሰራ የሆነ ነገር ገጠመው ልበል፣ ያኔ ምንድን ነው የሚደረግለት? ምናልባት እኔ መመልከት ያለብኝ ነገር።
የመጀመሪያው ነገር ጠቅላላ እይታ ይባላል። የወደቀው በምን ምክንያት ነው? ከከፍታ ላይ ነው የወደቀው? ኤሌክትሪክ ነው ወርውሮት የወደቀው ወይስ ሌላ ነገር አለ የሚለውን ነገር ወይስ በሌላ ምክንያት ነው የሚለውን አካባቢያችን እናረጋግጣለን።
ማየት።
ከዛ በኋላ አካባቢያችንን ካየን በኋላ መጠጋት ነው። በመውደቅ ጊዜ እንደ ቀድሞ የአየር ቧንቧውን በምንከፍትበት ጊዜ አንገቱና ወገቡ ሳይንቀሳቀስ መርዳት ይጠበቅብናል። ስለዚህ ይህንን አሁንም ልክ ቅድም እንዳደረግነው እንመጣና እንጠይቀዋለን። Hey ወንድሜ ትሰማኛለህ? ስታይነንግ ትሰማለህ? አሁን ይህንን መልስ የሚመልስልን ከሆነ እርዳታን እንጠይቅና ሁል ጊዜ አንገቱ እንዳይንቀሳቀስ ከበስተኋላ በኩል እንሆናለን። እርዳታ የሚሰጠን ሰው መጥቷል ማለት ነው። ሽን የአየር ቧንቧውን እችችን እንደግፍለታለን። የሚሰማና የሚመልስልን የማይመልስልን ከሆነ እችን የአየር ቧንቧውን ነቀል አድርገን እንከፍታታለን። ከዛ በኋላ ምን እናደርጋለን? የሚረዳን ሰዎችን እንይዝና አንድ የሚረዳን ሰው እናመጣለን። ቢቻል ሁለት ወይም ሶስት ሰዎች ቢሆኑ ይመረጣል ማለት ነው። ከዛ
ካርቶን የመሳሰሉ ነገሮችን አንገቱን ለመደገፍ እንጠቀምበታለን ማለት ነው።
ለአንገቱ ድጋፍ ነው።
አትነሳም፣ ከአንገቱ ምንም አይንቀሳቀስም።
አሁን እንግዲህ ሰለሞን እየሰማን አይደለም፣ የሆነ አደጋ ደርሶበታል፣ ግን እየሰማን አይደለም። እንዲሰማን ደግሞ አንዳንድ ሀሳቦችን እናጋራዋለን።
ይህንን በምንልበት ጊዜ ምንድነው እየሰራንለት ባለበት ጊዜ የመጀመሪያው ነገር የአንገትና የወገብ ጉዳት አለው ብለናል። ሊኖረው ይችላል። ማንኛውም የወደቀ ሰው የአንገት ጉዳትና የወገብ ጉዳት አለው ብለን መገመት አለብን።
በትክክል።
ሊመልስልን ደግሞ የሚችል ከሆነ ደግመን እንጠይቀዋለን። ሰለሞን እሱ በተለይ በፊት ለፊት በኩል ያለ ሰው ይጠይቀዋል ማለት ነው። ሰለሞን ያለ ይጠይቀዋል። ሰለሞን ይጠራዋል። ሰለሞን ደጋግሞ ሲደግም ሰለሞን
ሰለሞን ሰለሞን ትሰማኛለህ?
ሰማን።
አይዞህ እኛ ባለሙያዎች ነንና እርዳታ እየሰጠንልህ እንገኛለን።
ስለዚህ እርዳታውን አግኝቷል፣ ሰምቶናል፣ ደህና እየሆነ ነው ማለት ነው።
አሁን ደህና እየሆነ ነው። ግን መወሰድ ያለበት በምንድን ነው? እሱ በእንደዚህ አይነት በወገብ መደገፊያ ባለው ነገር ነው መወሰድ ያለበት። ዝም ብሎ አይወሰድም። እንዴት ይወሰዳል የሚለውን ነገር እንሰራለን ማለት ነው።
Okay።
እርዳታ የሚረዳን ካለ አንድ ሰው የሚረዳን እባካችሁ አንድ ሰው።
አንድ ሰው እርዳታ
ስለዚህ አብሮ በመተባበር የዚህ ልጅ ህይወት አትርፈናል ማለት ነው።
በዚህ በኩል ትንበረከክልኛለህ። አይዞህ እጅህን እንደኔ ያርግልኝ። እዚህ ጋር እጅህን። ስለዚህ
እችን እናቀርባታለን። እስቲ ከዚህ ከእጁ ጋር ታስገባች።
ለወገቡ ሲባል ነው ይሄ የሚደረገው።
ለወገብ ሲባል እንደሱ አይደለም።
ወደ ጎን ነው የምናደርገው።
አተንዘው
ወደ ጎን ነው የምናደርገው።
እሺ፣ አንድ ሁለት ሶስት ሳብ እናደርጋለን።
ወደኛ ወደኛ።
አንድ ሰው ደግሞ ጀርባውን ያያል፣ ይመለከታል።
ከጀርባ ምን እንደተፈጠረ check እናደርጋለን።
አስገባ ሳብ አድርገን
ምናልባት መድማት ምናምን ሊኖር ስለሚችል
እሺ፣ እንደገና አንድ ሁለት ሶስት ተቀናይታችሁ ገፋ።
ትንሽ ትንሽ ገፋ።
ትንሽ ወደ ላይ መሳብ ይፈልጋል። አንድ ላይ አንድ ሁለት ሶስት። እችን ካደረግን በኋላ
የጭንቅላት መደገፊያ ይደረግለታል።
ይሄንን መደገፊያ የአንገት መደገፊያ በደንብ እናደርጋለን።
የሚደረገው እሱ ለምንድን ነው አቶ ነ?
ይሄ አንገቱ እንዳይንቀሳቀስ ሙሉ በሙሉ እንዳይንቀሳቀስ ለማድረግ አንገት ጉዳት እንደ አለመኖሩ ካልተረጋገጠ በስተቀረ የወደቀን ሰው አፋፍሰን ማንሳት አይገባም ማለት ነው። እሱ ይሄ ላይኖረን ቢችል በምን እናነሳለን ብለን ካለን በበር ግንጣይ፣ በሌላ ጣውላ፣ ረዥም በሆነ ጣውላ ማንሳት ይገባናል።
ወደ ራሱ እስኪመለስ ድረስ ግዴታ በእንደዚህ አይነት መንገድ መውሰድ አለብን።
ወደ ሕክምና ሄዶ እስከሚረጋገጥለት ድረስ። ራሱን የሚሰማ ደግሞ ከሆነ፣ መልስ የሰጠን ከሆነ እኛ ባለሙያዎች በተለይ ደግሞ የአምቡላንስ ባለሙያዎችና ይሄ አይነት እቃ ያላቸው ሰዎች እስኪመጡ ድረስ መጠበቅ እንችላለን። 4ም 5ም ሰዓት ማለት ነው።
በጣም ነው የማመሰግነው አቶ ነጸረ ታደሰ በጠብታ አምቡላንስ የማደንዘዣና የመጀመሪያ ደረጃ ሕክምና ባለሙያና የቅድመ ሆስፒታል ከፍተኛ አገልግሎት ባለሙያ እዚህ መጥተው በተግባር ስላሳዩን እጅግ አድርጌ አመሰግናለሁ። አስቻለው ሻውልም እንዲሁ የድንገተኛ ሕክምና ባለሙያ ናችሁ። ሁለታችሁንም በጤና ይስጥልኝ ኢትዮጵያ ስም በእጅጉ ነው የምናመሰግነው። መልካም ቀን ይሁንላችሁ።
Thank you.
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ፣ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል።
ሁሉም በብርሃን ፍጥነት ሲሆን፣ የፈጠራ ሥራ ለፈጣሪዎቹ ተገልጦ በየመስኩ አዲስ ነገር ሲሰራ መሬት ጾሙን አያድርም። የግብርና ውጤት ተትረፍርፎ ሀገር ጠግቦ ያድራል። ምርታማነት ከጥራት ጋር ይባዛል። የሕይወትን ታሪክ እስከ ወዲያኛው ይቀይራል። ትምህርት ሰልጥኖ ለሁሉም ይዳረሳል። ሕክምና ዘምኖ ውድ ነፍስ ይድናል። በየዘርፉ ምርታማነት ይዘምናል። ከዚህም በላይ ይሆናል። በ5G ኢንተርኔት የማይቻል የሚመስለው ተችሎ አዲስ ነገር ይሆናል። አዲስ ፍጥነት፣ አዲስ ምቾት፣ አዲስ አኗኗር። 5G ከ1886 ዓ.ም ጀምሮ ታላቅ አገርና ሕዝብ በማገልገል ላይ ኢትዮ ቴሌኮም።
የምስራች! ትእዛዝ ታዘናል። ጥሬ ዕቃ እኮ በቤቱ የለም። ምንም ችግር የለም። ትንሽ ብድር ቢጤ ነገር ፈልጌ ነበር። ሄሎ፣ እባክህ። ብድር የለኝም።
ብድር ወደ እርስዎ የሚመጣበት እንጂ እርስዎ ወደ ብድር የሚሄዱበት ዘመን አብቅቷል። ምክንያቱም ምቹ፣ ወደር አልባ የሆነ የዲጂታል ማበደሪያ ያለሉት።
ምቹ ዲጂታል መበደሪያ ቴክኖሎጂን በመጠቀም ያለምንም ማስያዣ በስልኮ ብቻ ብድር ያግኙ። እንኳን አደረሳችሁ። ምቹ የልብ ጓደኛ።
ጤና ይስጥልን። ከኢትዮጵያ ቴሌቪዥን 2 ሰዓት ሆኗል። የ2 ሰዓት አጫጭር ዜናዎችን እነሆ። ትዕግስቱ ቡቼ ነኝ።
በመገናኛ ብዙኃን ነጻነት የሕግ አፈጻጸም ላይ በርካታ ጥሰቶችና ችግሮች እየተስተዋሉ መሆኑ ተገለጸ። የኢትዮጵያ መገናኛ ብዙኃን ዘርፍ ህብረት ከባለድርሻ አካላት ጋር የምክክር መድረክ ተካሂዷል። በኢትዮጵያ በመገናኛ ብዙኃን ነጻነትን በማስከበር ረገድ በቅርብ ዓመታት የሕግ ማሻሻያ ጭምር መደረጉ ይታወሳል። ይሁንና ከሕግ አፈጻጸም ጋር ተያይዞ ጥሰቶችና ችግሮች እየተስተዋለ መሆኑን የመገናኛ ብዙኃን ምክር ቤት ሰብሳቢ አማሬ አረጋዊ ገልጸዋል። ከሕግ አግባብ ውጭ ጋዜጠኞችን ማሰርና መረጃ የማግኘት መብት እየተስተዋሉ ያሉ ችግሮች መሆናቸውም ተነስቷል። የጋዜጠኝነትና የማህበረሰብ አንቂ አክቲቪስቶች ሚና መደበላለቅ፣ ሐሰተኛ የጥላቻ ንግግር መስፋፋት እንዲሁም መገናኛ ብዙኃን የጋዜጠኝነት የስነ ምግባር ደንብን መጣስ በዘርፉ ነጻነት ላይ እየፈጠሩ ያሉ ጫናዎች መሆናቸውም ተገልጿል። የመገናኛ ብዙኃን ነጻነትን በማስከበር ረገድ ሁሉም ባለድርሻ አካላት ሚናቸውን ሊወጡ ይገባልም ተብሏል። የኢትዮጵያ ልማት ባንክ ዲቢኢ ታውን የተሰኘ ከወለድ ነፃ የባንክ አገልግሎትን ይፋ አደረገ። ባንኩ የዲቢኢ ታውን ከወለድ ነፃ አገልግሎት በሁለት መንገድ ማዘጋጀቱንና የሼሪያ መሪዎችን የጠበቁ ኢጅራና ሙዳረቢ የተሰኘ እንደሆነም ተገልጿል። ይህም ከአገልግሎቱ ተገልሎ የቆየውን የማህበረሰብ ክፍል በሀገር ሁለንተናዊ እንቅስቃሴ ተሳታፊ እንዲሆን ያስችላልም ተብሏል። ከወለድ ነፃ የባንክ አገልግሎቱ የግብርና፣ የአምራች ኢንዱስትሪ ግንባታ፣ ማዕድን፣ መካከለኛና አነስተኛ ኢንተርፕራይዝ ዘርፎችን ተጠቃሚ ያደርጋል ተብሏል። ሪፖርተራችን መሐመድ ራማቶ እንደዘገበው በስነ ስርዓቱ ላይ የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝን ጨምሮ የተለያዩ የሃይማኖት አባቶችና ሌሎች ኃላፊዎችም ተሳታፊ ሆነዋል። በዞኑ የሚገኙ ተፈጥሯዊና ሰው ሰራሽ የቱሪስት መስህቦችን የማልማትና የማስተዋወቅ ተግባር በትኩረት እየተከናወነ መሆኑን የከፋ ዞን አስተዳደር ገለጸ። ዞኑ በበርካታ ተፈጥሯዊና ሰው ሰራሽ መስህቦች የታደለ ቢሆንም በመሰረተ ልማት ተደራሽነትና በማስተዋወቅ ስራ ጉድለት ምክንያት መስህቦቹ ኢኮኖሚያዊ ጥቅም ሳያገኙ በመቆየታቸው አሁን ላይ የበለጠ ሳቢና ምቹ የማድረግ ተግባር እየተከናወነ መሆኑ ተገልጿል። በዞኑ ከሚገኙ ተፈጥሯዊ የቱሪስት መስህቦች መካከል ፏፏቴዎቹ፣ ዋሻዎቹ፣ የእግዜር ድልድይ፣ በዩኔስኮ የተመዘገበው የከፋ biosphere reservation ለአብነት ይጠቀሳል። ከሰው ሰራሾቹ መካከል ደግሞ በ17ኛው ክፍለ ዘመን የተገነባው የቶንጎላ ጥንታዊ መስጂድ እና በ1529 ዓ.ም እንደተገነባ የሚነገርለት ጥንታዊ የኩቲ ቅዱስ ሚካኤል ቤተክርስቲያን እና ሌሎችም ተጠቃሽ ናቸው ሲሉ ኢትዮጵያ ዜና አገልግሎት ዘግበዋል። በሱዳን በሁለት ጀነራሎች መካከል በተፈጠረው ጦርነት ሀገሪቱ ወደ ከፋ ቀውስ ከገባች 6 ወራት አስቆጥሯል። አሁን ላይ በሱዳን ለከፋ ራብ የተጋለጡ ዜጎች ቁጥር ከእጥፍ በላይ መጨመሩን የዓለም የጤና ድርጅት አስታውቋል። እስካሁን በሱዳን በተከሰተው ጦርነት 900 ሰዎች ለህልፈት ሲዳረጉ በሚሊዮን የሚቆጠሩ ደግሞ ከመኖሪያ ቀያቸው ተፈናቅለዋል። እንደ ዓለም ጤና ድርጅት መረጃ 700 ሺህ ህጻናት አስቸኳይ የህይወት አድን የምግብ አቅርቦትም ያስፈልጋቸዋል ተብሏል። ከ100 ሺህ በላይ ህጻናት ደግሞ የአስቸኳይ ነፍስ አድን ሕክምና እንደሚያስፈልጋቸውም ተገልጿል። በሱዳን ጦርነቱ ከተቀሰቀሰ ወዲህ ለራብ የተጋለጡ ዜጎች ቁጥር ከእጥፍ በላይ ማደጉ ተገልጿል ሲል አፍሪካ ኒውስ ዘግቧል። ሩሲያ የአሜሪካን ወታደራዊ ስጋት ለመከላከል ከሰሜን ኮሪያና ቻይና ጋር የሶስትዮሽ ምክክር የማድረግ ፍላጎት እንዳላት አስታወቀች። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን ጋር በፒዮንግያንግ ተወያይተዋል። የላቭሮቭ ጉብኝት ሩሲያንና ሰሜን ኮሪያ በመከላከያው ዘርፍ ያላቸውን ትብብር ለማጠናከር ያለመ መሆኑን ተናግረዋል። ለአንድ ሰዓት ገደማ በቆየው በዚህ ውይይት ላይ ሰርጌይ ላቭሮቭ በደህንነት ጉዳዮች ላይ ሶስት ሀገራት እንዲወያዩ ምክረ ሀሳብ ማቅረባቸውን አሶሺየትድ ፕሬስ ዘግቧል። የሩሲያው የውጭ ጉዳይ ሚኒስተር በሰሜን ኮሪያው የ2 ቀናት የስራ ጉብኝት ለማድረግ ትናንት ፒዮንግ መግባታቸው ይታወሳል። የሰሜን ኮሪያ ፕሬዝዳንት ኪም ጆንግ ኡን በመስከረም ወር በሩሲያ ጉብኝት ባደረጉት ወቅት ሀገሪቱ ወታደራዊ ትብብራቸውን ለማጠናከር መስማማታቸውንም ይፋ ማድረጉ ይታወሳል። የ2 ሰዓት አጫጭር ዜናዎቹ የእስካሁኑ ነበሩ። አሁንም ጤና ይስጥልን ኢትዮጵያችን ይቀጥላል። መልካም ጊዜ ይሁንላችሁ።
ተመልሰናል። የተከበራችሁ ተመልካቾቻችን፣ እየተከታተላችሁት የምትገኙት እንግዲህ ጤና ይስጥልኝ ኢትዮጵያን ነው። አሁን ደግሞ ቀጥታ የምናልፈው በጤና ይስጥልኝ ኢትዮጵያ የ e-commerce ዘገባችን ላይ ደርሰናል። አንድ ዘገባ አለን። ወጣት ዳንኤል አለማየሁ ይባላል። የአዲስ አበባ ከተማ ነዋሪ ሲሆን ምግብና መጠጥን ቤት ለቤት አቅርቦት በመስራት ላይ ይገኛል። እንግዲህ እንደሚታወቀው ሰለሞን፣ አሁን ላይ በተለይ delivery ወይም ደግሞ የቤት ለቤት አገልግሎት የምንለው በጣም በስፋት እየተስተዋለ ይገኛል። ምናልባት በቦታው ሄደን ተገኝተን ያንን አገልግሎት ማግኘት ለማንችል ወይም ደግሞ ለማይችል ሰው ደግሞ ይህ ነገር እጅግ በጣም አስፈላጊ ነው። እንደዚህ አይነት ደግሞ ስራዎች ደግሞ ለተለያዩ ሰዎችም እንዲሁ የስራ እድልን ፈጥሯል አይደል?
አዎ፣ እንዳልሽው እንግዲህ በአዲስ አበባ ከተማ ላይ በጣም ቤት ለቤት ወይም ደግሞ delivery የምንለው አገልግሎት እጅጉን እየተስፋፋ እንደሚገኝ ነው እየተመለከትን የምንገኘው። ባልደረባችን ሀገርነሽ አየልኝ ደግሞ ይህንን ጉዳይ አዘጋጅተዋለች። ከራስ አንደበት ተከታትለን እንመለስ።
ስሜ ዳንኤል አለማየሁ ይባላል። በ BeU Delivery ውስጥ የ delivery ማድረስ አገልግሎት እሰራለሁ። አሁን እዚህ የተገኘሁበት ምክንያት እንግዲህ ያው እንደምታይኝ ከሻን የታዘዘ order አለ፣ customer ያዘዘ order አለ። ስለዚህ እሱን በማድረስ ላይ እያለሁ ነው ያገኘሽኝ። እኛ እንደ ስራ ያሰብነው እንግዲህ መጀመሪያ ላይ ያው customer ኦች ብዙ ጊዜ ይጉላላሉ። ምሳ ሰዓት ላይ፣ ቁርስ ሰዓት ላይ ሊሆን ይችላል። ብዙ ጊዜ crowded ነው መንገድ፣ በፈለጉት ሰዓት ሊደርሱ አይችሉም። ያው በእኛ ካዘዙ ግን በፈለጉት ሰዓት ያገኙታል ምግቡን። በ45 ደቂቃ ውስጥ እንደርስላችኋለን እኛ። ስለዚህ ያው የተሻለ ፍጥነት አለ። ስለዚህ ያው የ customer ኡን ጫና እንቀንሳለን ማለት ነው። የምንሰራቸው ተቋማቶች ሬስቶራንቶች ናቸው በዋናነት። አሁን ላይ በጣም እየሰራን ያለ ነው ከሬስቶራንቶች ጋር ነው። በቅርቡ ደግሞ ከሱፐር ማርኬቶች ጋር ጀምረናል። መጀመሪያ እኛ ጋር ነው apply የሚያደርጉት። Application አለ። በዛ application መሰረት ከሚፈልጉት ምግብ ቤት ምግብ ያዛሉ። ከዛ በኋላ እኛ ከምግብ ቤት ሂደን pick አድርገን ለ customer እናደርሳለን ማለት ነው። ያ ማለት ሙሉ connection ኣቸው ከኛ ጋር ነው ማለት ነው። በአሁኑ ሰዓት እንግዲህ ያሉን የ delivery ባለሙያዎች እስከ 300 driver ድረስ አለን አሁን ላይ። በሳይክል እናደርሳለን። ራቅ የሚሉ ቦታዎችን ደግሞ በሳይክል ለሚሄዱ የሚያዳግቱ ቦታዎችን ደግሞ በሞተረኛ እናደርሳለን ማለት ነው አሁን ላይ። ከሬስቶራንት የምንወስደው ምግቦች ነው። ሱፐር ማርኬቱ ደግሞ የሚፈልጉትን እቃ እንደ ዳይፐር፣ እንደ ዘይት የተለያዩ ነገሮችን ከሬስቶራንቶች፣ ከእንትኖች፣ ከሱፐር ማርኬቶች እያነሳን customer ጋር እናደርሳለን ማለት ነው። በቀን እስከ 2000 order ድረስ እንሰራለን። ጊዜ ማጥፋት ነው የሚሆንበት ብሎ ስለሚያስብ ብዙ ሰው አያዝም ነበረ። አሁን ላይ ግን ያው እየተስፋፋም ስለሆነ በቴክኖሎጂም በ social media ም በምንም ነገር ስለሚያይ ያው more አሁን ታማኝነቱም እየሰፋ ነው፣ ታዋቂነቱም እየሄደ። ከፋርማሲዎች ደግሞ ወደፊት እያሰብን ያለ ነው መድኃኒቶች በፍጥነት የማይገኙ መድኃኒቶችን እኛ በአቅራቢያችን ካለው ፋርማሲ እየወሰድን ለእነሱ እንሰጣለን። ሰላም ጤና ይስጥልኝ። ከ BeU Delivery ነበር የመጣሁት። ከሸዋን Chinese restaurant ታዝሻል አይደለ? እናመሰግናለን። መልካም ቀን። እሺ ለሁላችን።
እውነተኛ የስኬት መሠረቶች የትናንት ጉህ ማንነቶች ናቸው። የጀመርነው በእርግጥም ራዕይ ስለነበረን ነው። ጥቂቷን በጥረታችን ልናገዝፍ ወስነን ስንነሳ፣ ስንጓዝ፣ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር፣ በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን፣ አለን ወዳጅ የቅርብ አጋዥ ለዓላማችን የምናምነው፣ በደከምነው ልክ ሲሆን ሲሳካልን የሚደሰት፣ ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው። ኦሮሚያ ባንክ፣ የሕዝብ ባንክ።